ተመልካቾቻችን እንደምን አላችሁ? እንግዲህ የብርሃንን ፍጥነት አንድ ሳይንቲስት እንዴት እንደለካው ለማስረዳት ነው ዛሬ የተገኘሁት። እንግዲህ ብርሃን በጣም ፈጣን ከመሆኑ የተነሳ እንዴት እንደለኩት እኔንም ጭምር ግራ ያጋባኝ ነበረ እና ደግሞ በጣም ያስገረመኝ ስለሆነ ለእናንተ ጀባ ብያለሁ። እስከ መጨረሻው ተከታተሉን። እንግዲህ በ19ኛው ክፍለ ዘመን አካባቢ ፊዚዮ የሚባል የፈረንሳዊ ሳይንቲስት የብርሃንን ፍጥነት እንግዲህ ለመለካት ተነሳሳ። እንዴት እንደተነሳሳ ባላቅም ተነሳሳ እና ፍጥነቱን ደግሞ ለማግኘት የተጠቀመበት መንገድ እጅግ አስገራሚ experiment ነው። ፊዚዮ experiment ይባላል። በዚህ experiment ምንድነው ያደረገው? እንግዲህ የመጀመሪያው የብርሃን ምንጭ ተጠቀመ። ከዛ በመቀጠል ደግሞ ሁለት mirror ኦችን ወይም ደግሞ መስታወቶችን ተጠቅሟል። ከዚህ በተጨማሪ ደግሞ አንድ gear 720 number of teeth እና 720 gap ያለው አንድ gear፣ የሚሽከረከር gear ተጠቀመ ማለት ነው። እና በመጀመሪያ ደረጃ ያደረገው ምንድነው? ያንን ብርሃን በ semi transparent reflector ወይም semi transparent mirror እንዳልፍ ካደረገ በኋላ በዛ teeth አልፎ ሂዶ 8 ኪሎ ሜትር ርቀት ላይ ሌላኛውን ደግሞ reflector 100% reflect የሚያደርግ mirror ከተጠቀመ በኋላ ያ reflected የሆነው mirror በዛ gear እንደገና ተመልሶ አልፎ ለሱ እንዲታየው በማድረግ ነው የሰራው ማለት ነው። እና በጣም አስገራሚ የሆነ experiment ነበረ። እንዴት እንዳመጣው እዚህ ጋር ላስረዳችሁ። እንግዲህ የተጠቀመው 720 number of gear ያለው wheel ነው ወይም ደግሞ rotate የሚያደርግ gear ነው ማለት ነው። እና number of gear ኡ እና number of gap ኡ ተመሳሳይ ናቸው። 720 720 gap እና 720 teeth ሲኖረው አጠቃላይ 1400 ብለን consider እናደርጋለን ማለት ነውና speed of gear ኡን ቀስ እያለ ሲያሽከረክረው ምንድነው ብርሃኑ በከፊል ይቋረጣል፣ ይመጣል፣ ይቋረጣል፣ ይመጣል እና በደንብ በፍጥነት ሲያሽከረክረው 13 RPS፣ 13 revolution per second ሲያጦዘው ብርሃኑን ሙሉ በሙሉ block እንዳደረገለት ተረዳና እዛ ጋር ያለውን calculation trick እዚያ ጋር ነው በደንብ understand ያደርገው ሳይንቲስቱ ማለት ነው። እና ይሄን ይመስላል እንግዲህ። ለምሳሌ light ኡ በዚች ቀዳዳ አልፎ reflector ኡ ጋር ከደረሰ በኋላ እንደገና ደግሞ ተመልሶ መጥቶ gear ኡ እየዞረ ካልሆነ እዚሁ ላይ ነው የሚያርፈው። በዚሁ ቀዳዳ አልፎ ለሰውየው ይታየዋል። Gear ኡ ግን rotate እያደረገ ከሆነና ያ reflect የተደረገው light መልሶ እዚህ teeth ኡ ላይ የሚያርፍ ከሆነ ለሰውየው አይታየውም፣ block ሆነ ማለት ነው። እሱን concept በመጠቀም እና ከዚች ከ center of from the center of the gap to the center of the teeth ያለውን distance segment S ብሎ ሰይሞ ከዚያ በኋላ ምንድነው ያደረገው? ያንን gear በ13 revolution per second rotate ማድረግ ስለቻለ for one full revolution 1 over 13 ሰከንድ ነው የሚፈጅበት ማለት ነው። በጣም ፈጣን ነው። በ micro second ነው ማለት ነው። በሰከንድ ደረጃ 1 over 13 ሰከንድ እና for one tooth or for one segment እንግዲህ 1440 teeth አለ ብለን consider፣ teeth አይደለም normally gap ኡ plus teeth ኡ 1440 ስለሆነ ለአንዷ segment ወይም ለአንዷ teeth 1 over 13 times 1 over 100 1440 ወይም ደግሞ አንድ 13ኛ ሲባዛ 1440 ሰከንድ በዚህን ያክል ሰከንድ ይሄን ያክል ሰከንድ ይፈጅበታል ማለት ነው። ስለዚህ for one tooth segment 1 over 18,720 ሰከንድ ነው የፈጀበት ማለት ነው። አሁን ቀሏል ነገሩ ምንድነው? Speed of light normally distance over time ነው። Then distance ኡ ደርሶ መልስ ስለሆነ፣ ከ mirror ኡ ደርሶ መልስ ስለሆነ 16 ኪሎ ሜትር ነው የሚሆነው። 8 8 ኪሎ ሜትር በ8 ኪሎ ሜትር ርቀት ነው ያስቀመጠው ብያችኋለሁ። 8 ሲባዛ በ2 16 ኪሎ ሜትር ነው። ስለዚህ time of light ደግሞ ልክ mirror ኡ ጋር ደርሶ bounce አድርጎ ተመልሶ እስከሚመጣ ያለው time ይሄን ያክል ነው የሚፈጅበት። Block ተደርጓል ብለን assume ስላደረግን 1 over 18,720 ሰከንድ ነው። ስለዚህ speed of light c 2d over t of light አድርገን ስናሰላው 16 ኪሎ ሜትር over 1 over 18,720 ሰከንድ ይሆናል። ይሄም ወደ 299,520 ኪሎ ሜትር per second ይመጣል። ይሄም ደግሞ approximately 3 times 10 the raise 8 meter per second ማለት ነው እና በጣም አስገራሚ የሚባል experiment ነው። Almost በ19ኛው ክፍለ ዘመን ነው እና በጣም አስቸጋሪውን experiment በዚህ አይነት technical means አግኝቶታል። እንደዚህ አይነት ጠቃሚ መረጃ እንድታገኙ የቲክቶክ account ኣችንን follow፣ like፣ share አድርጉ። የዩቲዩብ account ኣችንንም subscribe አድርጉ። ኤ ፕላሶች ነን። እናመሰግናለን።